لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبد الله ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، الله سبحانه وتعالى ይውደዳችሁ፣ አላህ ይውደደን፣ አላህ ይጠብቃችሁ፣ አላህ ይጠብቀንና ከአላህ ስብሓነሁ ወተዓላ መልካም ስሞች መካከል የሚከተሉትን ዛሬ ከእናንተ ጋር ማየት እፈልጋለሁ። አላህ ሚን አስማኢሂ ከፊል፣ አላህ ሚን አስማኢሂ ወኪል። ከስሞች መካከል ከፊል፣ ወኪል። ያ አላህ፣ አላህ ከፊል ነው። አዎ ከፊል ነው። ከፊል ማለት እኮ ዋስ ማለት ነው። ወኪል ማለት ደግሞ ተወካይ ማለት ነው። ጉድ! አላህ ከፊሉ ሊኸልቂህ ዋሳችን ነው። አላህ ወኪሉ ለና ወኪላችንም ነው። በቁርአን ወላ ተንቁዱ ልአይማነ ባዕደ ተውኪዲሃ፣ መሐላዎችን ካጠናከራችኋቸው በኋላ አታፍርሱ ይላል። ወቀድ ጀዓልቱም ላህ ዓለይኩም ከፊላ፣ አላህን በእናንተ ላይ ዋስ ካረጋችሁት በኋላ ኸላስ ፈዛደሁም ኢማናን ወቃሉ ሐስቡና ላህ ወኒዕመ ልወኪል። እነ ናሰ ቀድ ጀመዑ ለኩም ፈኽሸውሁም ሲባሉ ፈዛደሁም ላሁ ኢማና፣ ፈዛደሁም ኢማና። አላህ በዚህ አባባላቸው ይሄ ንግግራቸው ይሄ ወሬ ኢማናቸው በአላህ ላይ ያላቸው ኢማን እንዲጨምር አደረጋቸው። እንዲያውም ምን አሉ? ሐስቡና ላህ፣ አላህ ይበቃናል፣ ወኒዕመል ወኪል፣ ውክልናው ምን ያምር ነው፣ አላህ ወኪላችን ነው፣ በሁሉ ነገር ወኪላችን ነው አሉ ሲል አላህ ወኪል፣ አላህ ከፊል ይባላል ማለቱ ነው። ከፊል ማዕናው የዚህ ትርጉሙ አልቃኢሙ ቢኡሙሪ ልኸላኢቂ አልሙተከፊሉ ቢአቅዋትህም ወአርዛቅህም፣ ሁሉን ነገር የሚሸፍን ማለት ነው። ቀለባቸውን ጉርሳቸውን የሚችላቸው ማለት ነው። በስ ከፈለከ አርዛቀክ ከፈለከ አቅዋተክ፣ ሪዝቅህን መብልህን መጠጥህን አላህ ዋስትና ወስዶልህ አንተ ምን አስጨነቀህ? ቂለ ሸሂደን፣ ከፊለን ማለት ሸሂደን ማለት ነው። ወቂለ ሓፊظን ወቂለ ዳሚነን ዋስ ማለት ነው። ሃዛ ወመን ሰደቀ መዓ ላህ ቢዛሊክ፣ አላህ ከፊሉ እንደሆነ ያመነ እርግጥ የተቀበለ፣ ወረድየ ብሂ ስብሓነሁ ከፊለን፣ ዋስትናውን የአላህን ዋስትና እሺ ብሎ የተቀበለ፣ አዓነሁ ዐለ ልወፋ፣ ይህንን በመሙላት አላህ ይረዳዋል። ወየሰረ ለሁ ልአምረ ሚን ሐይሱ ላ የሕተሲብ፣ ከማያስበው ቦታ ነገሮችን ያገራለታል። ጉድ! እስቲ አንድ ምሳሌ እኔ ኢማሙ ቡኻሪ አንድ የሚገርም ታሪክ ተርከውልናል ካለፉ ሰዎች። አቡ ሁረይራ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። አንድ ቀን ከበኒ እስራኤሎች አንድ ሰው አስታወሱና አሉ፣ አንድ ሰውዬ ከበኒ እስራኤሎች አንዱን ሌላውን ባክህ 1000 ዲናር አበድረኝ አለው። በኋላ ያ የሚያበድረው ሰውዬ ምስክሮች አምጣ እሺ እናስመስክራቸው ሲለው ከፋ ቢላሂ ሸሂደን፣ ባክህ አላህ ይበቃል ምስክርነት፣ በአላህ ምስክርነት ይብቃ አለው። ኦ እሺ አለውና እሺ ዋስ አምጣ አለው። ከፋ ቢላሂ ከፊለን፣ የአላህ ዋስትና ይበቃል ባክህ፣ የሰው ዋስትና ምን ይረባል አለው። ቃለ ሰደቅት፣ ሰጠው። ባይሆን በዚህ ቀን ትመልሳለህ አለው። መርሐባ ለሱ። ሰውየው ባህር ተሻግሮ ሄደ። ተበዳሪው ሐጃውን ጨረሰ። ከዚያ በኋላ ለመመለሻ መርከብ ሲፈልግ መርከብ የለም። ቀኑ ካለፈ በኋላ እንጂ ከዚያ ወዲህ የሚሄድ የለም። መርከብ ስላላገኘ ምን ሊያደርግ ይችላል? አላህ ዝም ብሎ የሆነ ዘዴ ላከለት። እንጨት ቆረቆረ። እንጨት ቆርቁሮ ውስጡ አስገባና 1000 ዲናር አስቀምጦ አጠገቡ ወረቀት ጽፎ አያይዞ ባህር ውስጥ ላከው። اللهم አለ إنك تعلم أني كنت تسلفت فلانا ب1000 دينار፣ ጌቴ ከገሌ 1000 ዲናር እንደተበደርኩ ታውቃለህ። ምስክር ሲጠይቀኝ በአላህ ይብቃ አልኩት። ዋስ ሲጠይቀኝ የአላህ ዋስትና ይበቃል አልኩት። ሰውየውም ይህንን አምኖ ተቀብሎ ሰጠኝና ይሄው ሓጃዬን አወጣሁኝ። አሁን ለመመለስ ስል መሄድ አልቻልኩም። እኔ ለአንተው አደራ ሰጥቻለሁኝ ያ ረቢ አለ። ለአንተው አደራ ሰጥቻለሁና አድርስለት አለው። አበዳሪ ሰውየውን ለመጠበቅ ውሃው አጠገብ ዳርዳሩን እየሄደ ምንም ሲል ምንም አላገኘም፣ አልመጣም። ቢጠብቀው ቢጠብቀው አልመጣም። ግን እንጨት አገኘ። ውሃው ከዚያ ከዚህ እያለ ያን እንጨት እያማታ ይዞ ሲመጣ እንጨት አገኘ። አይ እንጨቱን ይዤ ቤቴ ልመለስ ብሎ ይዞ ሄደ። እቤቱ ሊማግዱት እሳት ሊማግዱ ሲሉ ገንዘቡና ጽሁፍ አለ። ያንን ገንዘቡን ተቀብሎ ተጠቀመ። በአደራው በቀኑ መሰረት ደረሰለት ማለት ነው። ከዚያ በኋላ ከትንሽ ጊዜ ቀናቶች በኋላ ሰውየው መጣ። ሲመጣ ተጠራጠረና 1000 ዲናሩን ይዞ ሰውየው ጋር መጣ። ይኸውልህ ከዚያ ጊዜ ከቀን ቀጠሮ ጀምሮ እስካሁን ድረስ ለመምጣት ይህን ገንዘብ ይዤልህ ለመምጣት መጥቼ እንትን ወንዝ ዳር ቁሜ ስጠብቅ ስጠብቅ ወረፋ አገኝ ብዬ ይሄው ዛሬ ደረስኩኝ እና ይቅርታ አድርግልኝ አለው። አይ እንደው የሆነ ወደ እኔ የጻፍከው ነገር ነበረህ እንዲህ አለው። አዎ። የሆነ የላከው ነገር ነበረህ? አዎ። ታዲያ ያ የላከው ነገር እኮ እኔ ጋር ደርሷል አለው። ያ የላከው ነገር በአማና ደርሶ አንብቤ ብሬንም ተቀብዬ ተጠቅሜያለሁኝ አለው። አያችሁት? የአላህ ውክልና የአላህ ዋስትና እንዴት አድርጎ መፍትሄዎችን እንደሚያመቻች። ብዙ ሰዎች በእንዲህ ያለ መልኩ አላህ አሟልቶላቸዋል። ወከፋ ቢላሂ ወኪላ፣ ከፋ ቢላሂ ከፊላ። ወኪል ማለት ያው ከፊል ማለት ነው፣ ወይም ተወካይ ማለት ነው። አንተን ወክሎ የሚሰራ ለማለት ነው። አላህ ስብሓነሁ ወተዓላ አላ ኩል ሸይን ወኪል፣ የሁሉም ወኪል ነው አላህ። ወላሁ ዐላ ኩል ሸይን ወኪል ወሁወ ዐላ ኩል ሸይን ወኪል ወላሁ ዐላ ኩል ሸይን ወኪል። ወካላ ዓማ ወካላ ኻሳ ወተወከል ዐላ ላህ ወከፋ ቢላሂ ወኪላ ወቃሉ ሐስቡና ላህ ወኒዕመል ወኪል ወዐላ ላህ ፈልየተወከል ልሙእሚኑን ፈልየተወከል ልሙተወኪሉን። ወካላ ዓማ ለሁሉም ወኪል መሆኑን ነው። የሁሉንም ምግብ፣ የሁሉንም ቀለብ፣ የሁሉንም ልብስ፣ ጉርስ ወኪል ነኝ ነው የሚለው አላህ ስብሓነሁ ወተዓላ። ወካላ ኻሳ ደግሞ ማለት ለአማኞቹ ወመን የተወከል ዐላ ላህ ፈሁወ ሐስቡህ፣ በቂው ነው በሱ ላይ የተወከለ። ሙእሚኖች ናቸው በሱ ላይ የሚወከሉትም፣ ካፊር በሱ ላይ አይወከልም። አላህ ስብሓነሁ ወተዓላ ሁወ ረቡል መሽሪቅ ወልመግሪብ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ።
አላህ የምስራቁም የምዕራቡም ጌታ በመሆኑ ከሱ ሌላ ሌላ አምላክ የለምና فاتخذه وكيلا፣ ወኪል አድርገህ እሱን ነው መያዝ ያለብህ። وعلى الله فتوكلوا إن كنتم مؤمنين፣ አማኝ ከሆናችሁ በእሱ ላይ ብቻ ነው መወከት ያለባችሁ፣ በአላህ ላይ ብቻ ነው መወከል ያለባችሁ። وما عند الله خير وأبقى፣ አላህ ዘንድ ያለ ነገር ቀሪ ነው የበለጠም ነው። ስለዚህ للذين آمنوا وعلى ربهم يتوكلون፣ እና በአላህ ስብሓነሁ ወተዓላ በትክክል ለሚያምኑና በእሱ ላይ ለሚመኩ ሰዎች አላህ ስብሓነሁ ወተዓላ ከሌሎች አማልክቶቹና ከሌሎቹ ጣዖቶች የበለጠ እሱ ዘንድ ያለው አስተማማኝ ነው ይለናል። ألا تتخذوا من دوني وكيلا፣ ከኔ ሌላ ማንንም ወኪል እንዳታደርጉ በሚል لا تتخذوا፣ በአላህ ስብሓነሁ ወተዓላ ላይ በብቸኝነት መመካት፣ ጉዳያችንን በአላህ ላይ ብቻ ማሳረፍ፣ በእሱ ላይ ብቻ መደገፍ፣ ኸይር ለማግኘትም መጥፎን ለመከላከልም ከአላህ ስብሓነሁ ወተዓላ አጠገብ አለመጥፋት ሩሑል ኢስላም ነው። የኢስላም መሰረታዊ ህይወቱ እሱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? احرص على ما ينفعك واستعن بالله፣ በአላህ ስብሓነሁ ወተዓላ ላይ ተረዳና በሱ እየታገዝክ የሚጠቅምህን ነገር ላይ ራስክን አሰማራ። ወላ ተዕጀዝ፣ እንዳትሰንፍ። ከቤታችን በምንወጣበት ጊዜ ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ብለን እንድንወጣ መከሩን ነቢ ዓለይሂ ሰላቱ ወሰላም። ይህንን ካልነ ሁዲተ ወኩፊተ ወውቂተ ይባላል አሉ። ሁዲት ወኩፊት ወውቂት፣ ቀናውን መንገድ እንድትይዝ ተደርገሃል። ወኩፊተ የተለያዩ ችግሮችህን የሚበቃህ እንዲበቃህ ተደርጓል፣ በቂ አለህ። ወውቂተ ተጠብቀሃልም። እንዲያውም ሸይጣኑ አጠገቡ ሊያጠመው መጥቶ የነበረው ካጠገቡ ይነሳል። ሌላ ሸይጣን ምን ይለዋል? ከይፈ ለከ ቢረጁሊን ቀድ ሁዲየ ወኩፊየ ወውቅየ። አላህ ስብሓነሁ ወተዓላ ቀናውን መንገድ ያስያዘው፣ ከተለያዩ ችግሮች እሱ የበቃው፣ ከተንኮሎች የጠበቀውን ሰውዬ ምን ታደርጋለህ? ምን ልታደርግ ትችላለህ? እሱ አጠገብ ይለዋል። ተወኩል ዐለላህ ጉዳዮቻችንን በማውጣት ችግሮቻችንን በመፍታት በሱ ላይ መመካትን የመሰለ ትልቅ ዋስትና የለም። ብዙዎቻችን ችግራችን መንገድ ላይ የቀረው፣ ባክኖ የቀረው እንኳንስ ችግሩን መፈወስ አይደለም ችግሩን በደንብ መረዳት የማይችሉ አካሎች ጋር እያቀረብን ነው። አንዳንዶቹ በድንጋይ ላይ፣ በዛፍ ላይ፣ በቀን ላይ፣ በቆሌ ላይ ጉዳያቸውን የሚያንጠለጥሉ አሉ። ለነሱ የሚሳሉ፣ ለነሱ አድርጉልን ብለው የሚለማመጡ። ሌሎችም ቢሆኑ በወልዮች ላይ፣ ሌሎችም ቢሆኑ በጠንቋዎች ላይ፣ በፉቅራ ላይ፣ ሌሎችም ለነብያትም አደራ ሐጃችን አውጡልን የሚሉ አሉ። ይሄም አይረባም። ይሄም ዋጋ ቢስ ነው። አላህ ስብሓነሁ ወተዓላ የሚፈልገው ሁላችንም ጉዳያችንን ማን ላይ እንድናደርግ ነው? አላህ ስብሓነሁ ወተዓላ ላይ። ምክንያቱም ሁሉን ነገር ማድረግ የሚችል፣ ሁሉን ነገር የሚያውቅ፣ አንድም ነገር የማያቅተው፣ አንድም ነገር የማይሳነው ጌታ ነውና። ምንም የማይሳነውን ጌታ ታዲያ አርግልን ብሎ መለመንና መጠየቅ ብቻ የሚፈልግብንን ትተን የራሳቸውን ችግር መፍታት ያልቻሉ አካላት ጋር ለምንድን ነው ራሳችንን እናጨናንቀው? ፈውድ አምረክ ኢለላህ፣ ጉዳይህን ወደ አላህ ብቻ አስጠጋ። ወተወከል ዐለይህ፣ በአላህ ላይ ብቻ ተመካ። ወመን የተወከል ዐለላህ ፈሁወ ሐስቡህ፣ በአላህ ላይ የሚመካ በቂው ነው። ፈተወከሉ ዐላ ረቢኩም። ጀዛኩም ላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.